ሰላም ሰላም ጓደኞች፣ እንደምን አላችሁ? ዛሬ መጥቻለሁ። ፍቅር ነኝ። Like፣ subscribe በማድረግ ቪዲዮውን ጀምሩት። ዛሬ እንድናወራ የፈለኩት ወደ ሀገር ስትገቡ ምን መስራት አሰባችሁ፣ ምን ልንሰራ እናስባለን የሚለው እንድንነጋገር ነው። እንግዲህ እንደምናውቀው ብዙ ሰው ይሄን ያህል ገንዘብ ቢኖረኝ ይሄን ይሄን እሰራለሁ ብሎ ያቅዳል አይደለ? ግን ደግሞ ገንዘብ ኑሯችሁም ደግሞ የምትሰሩት ግራ ነው የሚገባችሁ። እና እስኪ ዛሬ ምን ብንሰራ ያዋጣል የሚለውንና የተወሰኑ ይሆናሉ ያልኳቸውን የስራ አይነቶችን ነግራችኋለሁ፣ እንነጋገርባቸዋለን ማለት ነው። እንግዲህ ብዙ ሰው እየሰራ ስኬታማና ውጤታማ የሆነበት የመጀመሪያው ስራ ብዬ እኔ የማስበው በግሌ ካፌ ነው። ካፌ ወይም ምግብ ቤት አሪፍ ነው ብዬ ነው የማስበው። ግን ደግሞ ለብቻ የሚሰራ ስራ አይደለም። አሁን ብዙ ሰው ለብቻው የሚሰራው ስራ አለ። ግን ደግሞ አብዛኛውን ለብቻ የሚሰራ ስራ አይደለም። ምግብ ቤት ስንሰራ ለምሳሌ አሁን ምግብ ቤት ለመስራት ከፈለግን ምግብ ወጥ የግድ የሚሰራ፣ ኩሽና የሚሰራ ሰው ያስፈልጋል። እንጀራ የሚጋግር ሰው ያስፈልጋል። የሚያስተናግድ ሰው ያስፈልጋል። ገንዘብ ተቀባይ ያስፈልጋል። የሚቆጣጠር ያስፈልጋል። በተለይ ደግሞ ሰፋ ካለ በዛ ልክ ሰውም ሰፋ እያለ ነው የሚሄደው። ይህ እንደ አንድ አማራጭ ነው። እንግዲህ ይህ ሀሳብ የስንቶቻችሁ እንደሆነ ባላውቅም ማለት ነው። ሌላው በብዙ ሚዲያዎች ይሄ ስራ አዋጭ ነው እየተባለ የሚነገርለት ስራ ከብት እርባታ ነው። ከብት እርባታ እኔ ከብት ለምሳሌ ሲባል ከብት ላም ወይም በሬ ነው አይደል? ከብት የሚባለው። በጎችም ከብት ነው እንደሚባሉት እነሱ ከብት የሚባሉ አይመስለኝም። ብቻ ከብት በሬና ላም ከብት እርባታ ሲባል ጊዜ በጣም የሚወስድ፣ ትርፋማ ነው። ነገር ግን ጊዜ የሚወስድ ስራ ስለሆነ እኔ ምርጫዬ አይደለም። እንዳልኳችሁ አንደኛውና የመጀመሪያው የግድ በማንኛውም ቦታ በምትኖርበት አካባቢ የምትሰሩት ስራ አይደለም ከብት እርባታ ማለት ነው። ለምን? ቦታ ይፈልጋል። ብዙ ነገር ሰፋ ያለ ነገር ይፈልጋል። የግድ ሁልጊዜ ታስረው አይደለም መዋል ያለባቸው። ከብት እርባታ ከተጀመረ ሰፋ ያለ ቦታ፣ በቃ በአጠቃላይ ሳር ያለበት ሰፋ ያለ ቦታ ስለሚያስፈልግ ብዬ ስለማስብ ነው። ሌላው እንስሳት፣ የቤት እንስሳትን እርባታ በግ፣ ፍየል፣ ይሄ በትንሽ ጊዜ ውስጥ ለውጥ የሚታይበት ነው ብዬ ነው የማስበው። ለምሳሌ አንድ ትንሽዬ በግ ዛሬ ብትገዛ እስከ ዛሬ 5-6 ወር በደንብ ለውጥ ታሳያለች፣ ትልቅ ትሆናለች ብዬ ነው የማስበው። ከብት ግን እስከ 1 አመት እስከ 2 አመት ጊዜ ሊወስድ ይችላል ለውጡን ለማየት ማለት ነው። ቶሎ ያድጋል ይወፍራል ብዬ አላስብም። ሌላው ከብት እርባታ ሲጀመር የሚያስፈልገው የከብቱ ገንዘብ ብቻ አይደለም። ከከብቱ ገንዘብ በላይ ቀን በቀን የሚመገቡት ምግብ ያስፈልጋል፣ ውሃ ያስፈልጋል። ሌላ ደግሞ ሌላም ሌላም መኖ የሚባል ያስፈልጋል። ከሳር በተጨማሪ ሌላም የሚጠጣ ነገር፣ ከውሃ በተጨማሪ የሚጠጡ ነገሮች አሉ። እነሱም ያስፈልጋል። ይሄንም ወጪውን ታሳቢ አድርጋችሁ ነው እንግዲህ የከብት እርባታ ለተሰማሩ ያሰባችሁ ካላችሁ፣ አብዛኛው በቃ ሁላችንም ማለት ይችላል የሆነ ስራ ስንጀምር የምናስበው ዋናውን ብቻ ነው። ለምሳሌ ከብት እርባታ 100,000 ብር ከበቃ ብላችሁ በቃ 100,000 ብር ስንት ላም ይገዛል፣ ስንት በግ ይገዛል፣ ስንት በሬ እንደዚህ ነው የምናስበው እንጂ ሳሩን፣ ማደሪያው፣ ጥበቃው፣ የሚንከባከበውን ሰው፣ የውሃው፣ የምግቡ፣ የምኑ ብዙ ጊዜ አናስበውም። ከዛ ብዙ ሰው ሰርቶ ስራውን ጀምሮ የሚያቋርጠው ለከብት ብቻ ወጪ ያወጣና ወይም ደግሞ ለእንስሳቶቹ ብቻ ብሩን ወጪ ያደርግና ለከብት ለእንትን ለመኖ፣ ለከብት መኖ የሚባል አለ አይደለ? ለሱ ሳይደርስ ይቀራል። ለሰራተኛ ሳይኖረው ይቀራል። ለምግብ ውሃ በደንብ ላያገኙ ይችላሉ። ከዛ መጨረሻ ላይ ባልሆነ ሂሳብ እየሸጠ ወይም እየሸጡ ያቆሙታል ማለት ነው። ለምንድን ነው ይህ? በነገራችን ላይ በትንሽ ብር የሚሰራ ስራ ነው ብዬ አላስብም። የከብት እርባታ ከተባለ ትንሽ ብር ይበቃዋል ብዬ አላስብም። በደንብ ብር ያስፈልገዋል። ምክንያቱም እንዳልኳችሁ ጊዜ ቶሎ ቶሎ ትርፍ የምናገኝበት ስራ አይደለም የከብት እርባታ። ጊዜውን ጠብቆ ጊዜ ይወስዳል፣ ትርፍ ይኖረዋል፣ ግን ጊዜ የሚወስድ ነገር ነው። እስከዛ ደግሞ የግድ የተወሰነ ብር ማትረፍ አለብን። ሙሉ በሙሉ ከብት ገዝተን እኛ ባዶ እጃችንን መቅረት የለብንም። ስለዚህ ይህንንም ታሳቢ አድርጋችሁ ለመስራት ያሰባችሁ ካላችሁ የከብት እርባታ ማለት ነው። ሌላው የማይበላሹ እህሎችን ንግድ። ለምሳሌ ማይበላሹ ማለት ማይበላሽ እህል የለም። ነገር ግን ፍሪጅ የማይፈልግ በቆሎ፣ ደረቅ በቆሎ፣ ጤፍ፣ ስንዴ፣ እንዲሁም ሰሊጥ፣ አተር፣ ምስር እንደዚህ አይነት ነገሮችን ይሄ ፍሪጅ የማይፈልጉ ወይም ደረቅ እህሎችን እንትን ማለት መነገድ ማለት ነው። ከአንዱ ቦታ ወደ አንዱ ቦታ፣ ከአንዱ የተሻለ ከሆነ ወደ አንዱ ቦታ። አሁን አንዳንድ ጊዜ እኔም በጓደኞቼ ያየሁት አንድ ነገር ምንድን ነው፣ ለምሳሌ የ1,000 ብር የሆነ እቃ የ1,000 ብር ይገዙና 1200 ብር መሸጥ የሚችሉ ከሆነ ከዛ ቦታ እስከዛ ቦታ ትራንስፖርት የሚያመጡበትን ይረሱታል። ትራንስፖርቱ፣ አውራጁ፣ ጫኙ ምናምን የሚባል ነገር አለ አይደል? ያ ይረሳል። ከዛ 200 ብር ያተረፍን ይመስለናል ማለት ነው። ነገር ግን የአውራጅም የጫኝም ለእያንዳንዱ ነገር ችሎ ከሆነ 200 ብር የሚተረፈው አሪፍ ነው። ግን ያንን ወጪ ረስተን ወይም ደግሞ ለሰራተኛ ለአውራጅ ጫኝ ምናምን የሚባለውን ረስተን ትርፏን ብቻ የምናስብ ከሆነ ኪሳራ ውስጥ ነው የምንገባው ማለት ነው። ሌላው ወፍጮ ቤት መክፈት ብዙ ሰው ምርጫው አያደርገውም። ለምን እንደሆነ አላውቅም። በተለይ ገጠሩ ላይ ወፍጮ ቤት መትከል ያዋጣል ብዬ ነው የማስበው። ብዙ ወጪ ያስፈልገዋል እርግጥ ነው። ነገር ግን አንዴ ከተተከለ በኋላ ደግሞ ውጤታማ ነው ብዬ ነው የማስበው። እንግዲህ ይሄም ሀሳቡ ካላችሁ ይሄ ቶሎ ለውጡን የምታዩበት የስራ መስክ ነው ብዬ ነው የማስበው። ምክንያቱም አንዴ ከተተከለ ከተስተካከለ በቃ አንድ የሚገዛዛ ነገር ገዛዝቶ ወደ ስራ የሚገባበት የስራ መስክ ስለሆነ ማለት ነው። ሌላው የአየር ባየር ንግድ። አየር ባየር ንግድ ማለት በትንሽ ብር ይሄንን ስራ መስራት ይቻላል። ወይም ደግሞ በባዶ እጅ፣ በባዶ እጅ ክራላችሁ። በባዶ እጅ ማለት ብዙ ሰው የሚሰራው ስራ በነገራችን ላይ ይሄንን ነው። በባዶ እጅ በቃ ባዶ እጅሽን ትወጫለሽ፣ 30፣ 50፣ 40 ብር ይዘሽ ትገቢያለሽ። ለምንድን ነው? አየር ባየር ነው ንግዱ። አየር ባየር ማለት ብዙ አየር ባየር የሚሰሩ ስራዎች አሉ። ግን እኔ የማውቀውን ልንገራችሁ። ለምሳሌ ሁለት ነጋዴዎች አሉ እንበላችሁ። ሁለቱም ገዢዎች ናቸው፣ ሻጮችም ናቸው። ስለዚህ ለምሳሌ ምን ልበላችሁ? ለምሳሌ ልብስ ልበላችሁ፣ ምሳሌ ነው እንጂ ማንኛውንም ስራ አየር ባየር ይሰራል። ልብስ ልበላችሁ ምሳሌ አንድ ቀሚስ በ400 ብር ከአንደኛው ነጋዴ ብገዛ እንግዲህ የምሄደው ባዶ እጄን ነው ልበላችሁ። ብር ባይኖረኝ በባዶ እጅ እንዴት መስራት ይቻላል የሚለውን ልነግራችሁ ነው። ሄዳለሁ። እዚህ ጋር አንድ ቀሚስ 400 ብር እያለ ቢሆን ይሄንን ቀሚስ ለሌላ ሰው ደግሞ እኔ ገባችሁ፣ እኔ ደግሞ ለሌላ ሰው ይሄንን ቀሚስ ስንት ትገዛኛለህ ብዬ ነጋዴ መፈለግ ማለት ነው። ለምሳሌ ይሄ ሰው 400 ብር ካለኝ የማገኘው ሰውም የምፈልገው ነጋዴ ደግሞ 450 ገዛሻለሁ ካለኝ ከዚህ 450ውን እቀበልና ለልጁ 400 ብር ሰጥቼ ስንት ብር አተረፍኩኝ? 50 ብር አተረፍኩኝ ማለት ነው። አየር ባየር ማለት በእንደዚህ አይነት መንገድ ነው እኔ የማውቀው። ሌላው ደግሞ አየር ባየር ያው ከአንዱ ከአንዱ ገዝቶ በ cash ገዝቶ ከዛ ቁጭ አድርጎ ወዲያው ደግሞ መሸጥም ይሄም አየር ባየር ይመስለኛል የሚባለው። ግን እኔ የማውቀው እንዳልኳችሁ ነው። በቃ ማንኛውንም የእንትን የንግድ አይነት ወዲያውኑ እዛው ገዥም ሆናችሁ እዛውም ሻጭ ሆናችሁ የምትሰሩት ስራ እዛው በቦታው ላይ ማለት ነው። በቃ የግድ ልብስ ብቻ አይደለም፣ የተለያየ ነገር ማንኛውም ነገር ከአንድ ከሚሸጠው ገንዘብ 10 ብርም 20 ብርም አትርፎ ሌላ ነጋዴ መፈለግና እነሱን ከነሱ ጋር ሳይሆን የምናገናኘው፣ ለምሳሌ እኔ ከእሱ ገዛሁኝ አይደለም፣ ተስማማሁኝ፣ በቃ ተስማምቻለሁ፣ አይሸጠውም ያንን እቃ ምንም ይሁን ምን አይሸጠውም፣ ይሄን ያህል ብር ገዛለሁ እለዋለሁ። ከዛ እኔ ሄድና ሌላ ቦታ እንደዚህ እንደዚህ አይነት እቃ አለ በዚህ ያህል ብር ትገዛለህ ወይ እለዋለሁ። ከተስማማ በኋላ ይመጣል። ያን ልብስም ይሁን ሌላ የተስማማሁበትን እቃ አሳየውና የተስማማሁበትን ብር እቀበላለሁ። ከዛ ትርፌን ወደ ራሴ አድርጌ ያን ዋናውን ብር ለሰውየው ወይም ለባለ እቃው መስጠት ማለት ነው። ይህ ነው እንግዲህ አየር ባየር ማለት። ሌላው አሁን አዙሮ መሸጥ፣ ለምሳሌ ሻይ ቡና አዙሮ መሸጥ እንደ ነውር ነው። በተለይ እኛ አካባቢ ተወልደን ባደግንበት አካባቢ አዙሮ መሸጥ፣ ሻይ ቡና፣ ምንም አይነት ነገር አዙሮ መሸጥ እንደ ነውር ነው እስካሁን ድረስ የሚታየው። እና ግን ደግሞ በጣም አዋጭው ስራ እሱ ነው ብዬ ነው የማስበው። እያዞሩ መሸጥ በቃ የሆነ የበታችነት ስሜት ነው የሚሰማቸው። በቃ አዙሮ መሸጥ የሆነ ቤተሰብን እንደማሰደብ አይነት ነው ተቆጥሮ የሚታየው። ይህ የምላችሁ እኛ ባደግንበት አካባቢ ወደ ገጠሩ ክፍል ነው የምላችሁ እንጂ አዲስ አበባ እንደምታውቁት ነው፣ ምንም አይነት ስራ ይሰራል ከውጭም ከውስጥም እና ግን በየአካባቢው ይለያያል። አዙሮ መሸጥ ትገዛለህ እንደዚህ ብሎ ጠይቆ አይደለም ማዞር፣ የሆነ ነገር ልሸጡ ፈልጋችሁ እንደዚህ ትገዛለህ ብሎ መጠየቅ እንደ ነውር የሚታይበት ቦታ ነው ያለ ነው። እና እኔ ግን ይመስለኛል እንደዚህ አይነት ስራ ብሰራ ብዬ ባስበው ምንም የማፍር እንትን የምል አይመስለኝም። ምክንያቱም በቃ ሁሉን ነገር ስላየሁትኝ በቃ ምንም የሚያሳፍር ስራ ነው፣ ስራ የሚያሳፍራል ብዬ ስለማላምን ማንኛውንም ገንዘብ የሚያስገኝ ስራ፣ ራሴን ጠብቄ ራሴን የማይጎዳ ስራ፣ ገንዘብ የሚያስገኝ ስራ እስከሆነ ድረስ ምንም አይነት ስራ እሰራለሁ ብዬ ውስጤን ስላሳመንኩኝ ማዞርም ቢሆን ብሰራ ምንም አይገርመኝም እና ይሄም በጣም አሪፍ ስራ ነው። ማዞር ስላችሁ ዝም ብሎ ማዞር ብቻ ሳይሆን ትንሽዬ አንድ ክፍል የስራ ቦታ ከተከራያችሁ በኋላ እዛ አንድ ሰው ታስቀምጡና ለምሳሌ ዳቦ ከሆነ የምትሸጡት፣ ቡና ሻይ ከሆነ የምትሸጡት እዛ ሱቅ ላይ ወይም እዛ ክፍል እዛ ከምትሸጡባት ሱቅ ላይ እየመሸ ሲሄድ ለምሳሌ ከ9 ከ10 ሰዓት በኋላ ያው ሰው እየቀዘቀዘ ስለሚመጣ የተሰራ ነገር መትረፍ ስለሌለበት፣ የተፈላውም ሻይም ቡናው ማደር ስለሌለበት የግድ የተረፈውን ነገር አውጥቶ አዙሮ መሸጥ ቢቻል ምንም ችግር አለው ብዬ አላስብም። ስለዚህ በቃ ማደር የለበትም። የሆነ የተፈላ ቡና የተፈላ ሻይ የግድ እዛው ላይ ብቻ አልተሸጠም ተብሎ ቁጭ ማለት የለብንም። አዙረን መሸጥ አለብን ብዬ ነው የማስበው። ምክንያቱም መስራት ምንም የሚያሳፍር ነገር ስላልሆነ አብዛኛውን ሰው እንዳልኳችሁ ይጠቋቁምባችኋል። እንደዚህ እኮ ነው፣ እንደዚህ ናት እኮ፣ እንደዚህ ምናምን የሚባል ነገር አለ። ግን ዋናውና ደስ የሚለው ነገር እናንተ ይህንን ስራ ብሰራ እለወጣለሁ እንለወጣለን ብለን እስካመንን ድረስ እኔ ከለወጠኝ እኔን ከቀየረኝ ሰው ምንም ይበል ምን ምንም አይደንቀኝም። እና እንደዚህ አይነት ስራ ለመስራት ካሰባችሁ መስራት ትችላላችሁ ማለት ነው። ምክንያቱም እንዳልኳችሁ ነው፣ ሰው ከሆነ ምንም አድርጉ ምንም ከወቀሳ ወደኋላ አይልም። ነገር ግን በቃ ያዋጣኛል፣ ይሆነኛል፣ ያኖረኛል የምትሉትን የስራ አይነት መስራት አለብን፣ መስራት አለባችሁ ለማለት ነው። ለዛሬ የያዝኳቸው እነዚህን ነው። ብዙ የስራ መስክ አለ እንግዲህ እንደምታውቁት ይሄ ብቻ አይደለም፣ ብዙ አይነት ስራዎች አሉ እየተሰሩም ያሉ ያልተሰሩም። ሁላችንም በውስጣችን የምናስበው የስራ አይነት አለ። ሁላችንም ምንም ጥያቄ የለውም። ግን ለመጀመር እንፈራለን። በቃ ብከስርስ፣ አንድ ሰው ከስሮ ማግኘት እንደሚችል ሁሉ እንረሳለን። ሁሉም ሰው እኮ አሁን ጥሩ ቦታ ጥሩ ሆቴል ምናምን ምናምን የሚሰሩ ሰዎች ሳይከስሩ ቀርተው አይደለም እዚህ የደረሱት። ግን ከስረው እንደገና ደግሞ እንደገና ከዜሮም ተነስተው ሊሆን ስለሚችል ማንኛውንም ስራ ልንሰራ ያሰብነውን የወደድነውን ስራ በድፍረት፣ ድፍረት ይጠይቃል። ስራ ለመጀመር ድፍረት ይጠይቃል እና በድፍረት መስራትና መጀመር እንዳለብን ነው በዛው የምነግራችሁ። ሌላው መካሪ ማብዛት የለብንም። የሆነ ስራ ልንሰራ ስንፈልግ ማማከር ያለብን አንደኛ በዛው በምንፈልገው አይነት የስራ መስክ ያለ ሰው ቢሆን በጣም ተመራጭ ነው። በእርግጥ አብዛኛውን ሰው አይናገርም እውነቱን። ምን ያህል ትርፍ አለው፣ ከእንደዚህ አይነት ምን ያህል ነው፣ ይህን ያህል ምን ያህል ነው፣ ምን ያህል ነው አንተስ የምትሸጠው፣ ምን ያህል ነው የምትገዛው አይነት ብለን ስንጠይቅ የሆነ የሚያፌዙ አሉ። ለምን ግልጹን አይናገሩም? በቃ የእነሱ ገበያ የቀዘቀዘ ያክል ነው የሚሰማቸው። እና ግን ያው እንደምን ተግባብቶም ተለማምጦም ያለውን የገበያ ሁኔታ ከሚሰራው ሰው፣ ለምሳሌ ምግብ ቤት ከሆነ አንድ ሰው ሊከፍት ያሰበው ምግብ ቤቶች ላይ እየዞረ ምን ያህል ትርፍ አለው፣ ከአንድ ምግብ ምን ያህል ይገኛል፣ ምንስ ምንስ ተገቢ በቃ ማለት ሰው የሚወደው የምግብ አይነት ወይም ደግሞ በአብዛኛው ሰው እዚህ አካባቢ ያለ ሰው፣ ስራ ቦታ የምትሰሩበት አካባቢ ያለ ማህበረሰብ ምን አይነት ምግብ ይወዳል፣ ምንድን ነው አዘውትሮ የሚጠቀመው የሚለውንም ከሚሰሩ ሰዎች መጠየቅ ነው ያለብን እንጂ ቤተሰብ ወዳጅ ዘመድ ከጠየቅን ምክር ይበዛል። ምክር ሲበዛ ደግሞ confused ነው የምትሆኑት። በቃ ከዛ ምንም ነገር ሳትሰሩ ብራችሁም እያለቀ ነው ጎን ለጎን የሚሄደው። ምክር ይበዛል፣ በቃ ያዞራችኋል ማለት ነው። ስለዚህ አንድ ወይም ሁለት ሰው ካማከራችሁ በቂ ነው ብዬ ነው የማስበው። ያንንም ማማከር ካለባችሁ በዛው ልትሰሩ ባሰባችሁት የስራ መስክ የተሰማራን ሰው ብቻ ነው እንጂ ይህ ዝም ብሎ ምንም ስለ ስራ የማያውቅ አንድን ሰው ወይም ደግሞ ዝም ብሎ ይሄ ጎዳና ላይ ሲመላለስ የዋለን ሰው ስለ ስራ ብታስቡት፣ እንትን ብትጠይቁት ምንም በቃ ተስፋ ነው የሚያስቆርጣችሁ። ይሄ ደግሞ ስራ ብለሽው ነው ይልሽ ይችላል። የሆነ የሚያናንቁብሽ አሉ። የሆነ ስራ ልትሰሪ አስበሽ ሰው ካናናቀብሽ በልጠሻቸዋል። በቃ አረ ይሄን ደግሞ ስራ ብለሽ ነው ምናምን ብሎ ካለሽ የተሻለ ሀሳብ እንዳመጣሽ ቁጠሪው። እንደዚህ የሚሉ ሰዎች ሁልጊዜ እንቅፋት የሚሆኑ ሰዎች የሆነ የበታችነት ስሜት የተሰማቸው ሰዎች ናቸው ብዬ ስለማስብ ማለት ነው። የዛሬ ቪዲዮ ይህንን ይመስላል። ስለተከታተላችሁኝ አመሰግናለሁ። Like፣ subscribe አድርጉ። Bye።